በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን ቆሞስ አባ መሐመድ ክርስቶስ ቤተ መቅደሳችን አስተዳዳሪ፣ የሁላችን አባት፣ አባቶቼ ካህናት በየማዕረጋችሁ፣ ወንድሞቼ ዲያቆናት፣ በክርስቶስ ኢየሱስ ዘመዶቼ የምትሆኑ የእግዚአብሔር ልጆች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ እስከ መስቀል ሞት ድረስ በወደደንና ባፈቀረን በአንዱ በእግዚአብሔር ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ሰነበታችሁ? እንደምን አደራችሁ? አሜን። በመንገዳችን ሁሉ እየቀደመ መንገዳችን ሁሉ ያቀናልን የአባቶቻችን የቅዱሳን አምላክ የእኛም አባት የሆነ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። በሰማያት በግርማው ቀኝ ተቀመጠ። ቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 1 ቁጥር 3። ቅዱስና ዘላለማዊ የሆነ ቅዱስ እግዚአብሔር ለእኔ ለባሪያው የምናገርበትን አንደበት ለእናንተም ለልጆቹ የምትሰሙበትን ልቦና ይሰጣችሁ ዘንድ የእሱ መልካም ፈቃድ ይሁን። እንኳን ለበዓለ ዕርገት በሰላምና በጤና አደረሳችሁ አደረሰን። ይሄ ትልቅ በዓል ነው። እግዚአብሔር ከሰጠን በዚህ ማለዳ በዚህ በሰማያት በግርማው ቀኝ ተቀመጠ በሚል ርዕስ በዓላችንን እናከብራለን። እግዚአብሔር ለእኛ ያደረገው ለእኛ የሆነው በዚህ በዓል ሰው እንደገና ወደ ክብሩ ወደ ልዕልናው የተመለሰበት ነው። ይሄ በዓል ከሌሎች ሁሉ በዓላት ይለያል። ያ የተዋረደው፣ የተናቀው፣ የወደቀው፣ የተረሳ የመሰለው ሥጋ ዳግመኛ ክብር አግኝቶ ወደ ሰማይ የወጣበት በዓል ነው። በዚህ ቀን በሰማይ በግርማው ቀኝ ስለተቀመጠ ስለ ሁላችን ንጉሥ፣ ስለ አምላካችን፣ ስለ መድኃኒታችን ስለ ኢየሱስ ክርስቶስ ነው የምንሰማው። መጽሐፍ እንደሚል እግዚአብሔር በእልልታ፣ እግዚአብሔር በመለከት ድምፅ ዐረገ። ዘምሩ ለአምላካችን ዘምሩ፣ ዘምሩ ለንጉሣችን ዘምሩ፣ እግዚአብሔር ለምድር ሁሉ ንጉሥ ነው ብሎ ዳዊት በመዝሙር 45 ቁጥር 5 ላይ አስቀድሞ ትንቢት የተናገረለትን እግዚአብሔር ዐረገ ብሎ ላረገው ለንጉሣችን ዝማሬ፣ ምስጋና፣ እልልታ፣ ዋይታ እንደሚገባ ተናግሯል። እንደገና በመዝሙር 67 ቁጥር 33 ላይ መዝሙረኛው ዳዊት እንዲህ ብሏል። በምስራቅ በኩል ወደ ሰማይ ሰማያት ለወጣ ለእግዚአብሔር ዘምሩ። ወደ ሰማይ የወጣው ከሰማይ የወረደው እሱ ማን ነው? የሰው ልጅ ነው። ያ የሰው ልጅ የተባለ የእግዚአብሔር የባሕርይ ልጁ የሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም ተብሏል። ከሰማይ የወረደው ደግሞ ወደ ሰማይ የወጣው እርሱ ነው። ስለዚህ በዚህ ቀን ሐዋርያው እንዲህ ይላል፣ ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዘመናትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። እርሱም የክብሩ መንጸባረቅና የባሕርይው ምሳሌ ሆኖ ሁሉን በሥልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። ክብር ይግባው። ኃጢአታችንን በራሱ ምን ካለ በኋላ?
ካነጻ በኋላ፣ ከቀደሰን በኋላ፣ ካጸደቀን በኋላ፣ ነፃ ካወጣን በኋላ፣ የሞትን ኃይል ከሰበረልን በኋላ በሥጋ የነበረው አገልግሎት አበቃውን። ኢየሱስ ይህንን ሁሉ ካደረገ በኋላ በሰማያት በግርማው ቀኝ ተቀመጠ። ከመላእክት ይልቅ እጅግ የሚበልጥን ስምን በወረሰ መጠን እንዲሁ ከእነርሱ አብዝቶ ይበልጣል። ከመላእክትስ አንተ ልጄ ነህ፣ እኔ ዛሬ ወለድኩህ፣ ደግሞስ እነሆ አባት እሆናለሁ፣ እርሱም ልጅ ይሆነኛል ያለው ከቶ ለማን ነው? ስለዚህ የፈለግኩት በሰማያት በግርማው ቀኝ ምን አለ? ተቀመጠ። ማ? ኢየሱስ ክርስቶስ። ጌታችን አስቀድሞ እንደተናገረ በሦስተኛው ቀን ተነሳ። 40 ቀን ለደቀ መዛሙርቱ እየታየ አስተማረ። የብሉይ ኪዳን መጻሕፍትን እየተረጎመላቸው በሥጋ እንደተነሳ አረጋገጠ። ቅድም እንደሰማነው መበስበስ፣ መሞት፣ በመቃብር መቅረት በእርሱ ዘንድ እንደሌለ፣ ሌሎች ግን በስብሰው ፈርሰው በመቃብር ቀርተዋል። ኢየሱስ ግን የሞትን ኃይል ድል ነስቶ የሞትን ስልጣን ሽሮ ሁላችንን ሊያስነሳን ኢየሱስ አንድ ጊዜ ተነሳልን። ክብር ይግባው። ስልጣን ሁሉ እንደተቀበለና መንፈስ ቅዱስም እንደሚልክላቸው ነገራቸው። ወንጌልን ለዓለም ሁሉ እንዲሰብኩ ምስክሮችም እንዲሆኑ አዘዛቸው። ይህንንም ፈጽሞ እጆቹን ዘርግቶ ባረካቸው። ወደ ሰማይም ከፍ ከፍ አለ። ደመናም ከዓይናቸው ሰውራ ተቀበለችው። ማንን? መድኃኒታችን ኢየሱስ ክርስቶስን፣ ፍጹም ሰው ፍጹም አምላክ የሆነውን። ልብ በሉ። ፍጹም ሰው ፍጹም አምላክ የሆነውን ደመና ሰውራ ተቀበለችው። ጌታችን ከማረጉ በፊት በሉቃስ ወንጌል ምዕራፍ 24 ቁጥር 48 ላይ እናንተ ግን ከአርያም ኃይልን እስክትለብሱ ድረስ በኢየሩሳሌም ከተማ ተቀመጡ አላቸው። እሄዳለሁ፣ ሄጄ ደግሞ አጽናኙን እልክላችኋለሁ። እሄዳለሁ፣ ስፍራ አዘጋጅላችሁ ዘንድ እሄዳለሁ ብሎ የነገራቸው ከላይ ለታላቁ ተልእኮ፣ ለታላቁ አገልግሎት፣ ስለ ስሙ ከምድር ጫፍ እስከ ምድር ጫፍ ድረስ የክብሩን ወንጌል የመንግስትን ወንጌል እንዲያውጁ በነገስታት ፊት የሚያጸናቸውን በአፋቸው ውስጥ ቃሉን የሚያስቀምጠውን ቅዱሱ የእግዚአብሔር መንፈስ እስኪወርድ እኔ ምን እላለሁ አለ፣ እሄዳለሁ። ያ እስኪሆን ግን አለ እያዩት ተራራው ጋር ሄደው እየተመለከቱት ያ እስኪሆን ድረስ ግን በቅድስቲቱ ከተማ ቤት ቆዩ፣ በኢየሩሳሌም ተቀመጡ። ማቴዎስ ወንጌል ምዕራፍ 28 ቁጥር 18 እስከ 20 ጌታችን ኢየሱስ ቀርቦ እንዲህ ሲል ተናገራቸው። ስልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱና አሕዛብን በአብ በወልድ በመንፈስ ቅዱስ ስም እያጠመቋቸው አሕዛብን ሁሉ አስተምሩ፣ ያዘዝኳችሁንም እንዲጠብቁ አስተምሯቸው። እኔም እስከ ዓለም ፍጻሜ በዘመን ሁሉ ከእናንተ ጋር እኖራለሁ አላቸው። ተመልከቱ። ይሄ ጌታችን መድኃኒታችን ኢየሱስ ክርስቶስ ከማረጉ በፊት የተናገረው ቃል ነው። እንዲሁ ደግሞ ስለ ዕርገቱ የሚነገረው በዚህ በሐዋርያት ሥራ ምዕራፍ 1 ከቁጥር 1 እስከ 11 በኢየሩሳሌምና በይሁዳ ሁሉ በሰማርያና እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ። ጠበቆቼ አይልም። ሁልጊዜ እንደምነግራችሁ እግዚአብሔር ጠበቃ አይፈልግም። እግዚአብሔር የሚፈልገው ምስክር ነው። በዚህ ክፍል ውስጥ እንግዲህ በዚህ በሐዋርያት ሥራ ምዕራፍ 1 ከቁጥር 1 እስከ 11 ያለው የጌታችን የመድኃኒታችን የኢየሱስን ዕርገት የሚተርክ ክፍል ነው። ይህን እየነገራቸው ከፍ ከፍ አለ፣ ደመናም ተቀበለችው። እነርሱም ወደ እርሱ እያዩ ወደ ሰማይ አረገ፣ ከዓይናቸውም ተሰወረ። ማ? ፍጹም ሰው ፍጹም አምላክ ማ? ኢየሱስ ክርስቶስ። ኢየሱስ ክርስቶስ ከሞት የተነሳው፣ የብሉይ ኪዳን መጽሐፍትን ለ40 ቀን የተረጎመላቸው፣ ትናንት ያዩት ኢየሱስ ከእነርሱ ጋር የበላ፣ ከእነርሱ ጋር የጠጣ፣ ከትንሣኤም በኋላ ከእነርሱ ጋር በላ፣ ከእነርሱ ጋር ጠጣ። ያኛው አዳም ባለመታዘዝ ከልዕልና ወርዶ ሁላችንን እንደጣለን፣ ይሄኛው አዳም ደግሞ ዳግማዊ አዳም ኢየሱስ ክርስቶስ የሞትን ኃይል ሰብሮ፣ ሞትን ይዞ፣ የሰው ልጆችን ነፃ አውጥቶ፣ በሰውና በእግዚአብሔር መካከል ያለውን የጥል ግድግዳ አፍርሶ የብሉይ ኪዳን መጽሐፍትን ነገራቸው። ስለ እሱ የተጻፈው ትንቢት ሁሉ እንደተፈጸመ አስረዳቸው። ከዚያ በኋላ ግን በክብር ከፍ ከፍ አለ። ይሄ የተዋርዶ የነበረው፣ ተንቆ የነበረው፣ ተጥሎ የነበረው፣ ተረስቶ የነበረው ሥጋ ክብርን አገኘ፣ አምላክነትን አገኘ። እዚህ ነው የምናከብረው ትልቅ በዓል ነው ያልኳቸው። ሐዋርያው ጳውሎስ ለፊልጵስዩስ ሰዎች በጻፈው ምዕራፍ 2 ቁጥር 7 እስከ 11 እርሱ የእግዚአብሔር መልክ ነው፣ ቀምቶ እግዚአብሔር የሆነ አይደለም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ዝቅ አደረገ። ማ? የባሪያን መልክ የያዘው ማን ነው? አምላካችን መድኃኒታችን ኢየሱስ ክርስቶስ ራሱን ዝቅ አደረገ። እንደ ሰውም ሆኖ ራሱን አዋረደ፣ ለሞት እስከ መድረስም ታዘዘ። ሞቱም በመስቀል የሆነው ነው። ስለዚህም እግዚአብሔር እጅግ ከፍ ከፍ አደረገው፣ ከስምም ሁሉ በላይ የሚበልጠውን ስም ሰጠው። የታዘዘው፣ ራሱን ዝቅ ያደረገው፣ ለመስቀል ሞት ድረስ ስለ ሁላችን ኃጢአት የደቀቀው፣ ስለ ሁላችን ቤዛ የሆነው፣ ስለ ሁላችን የተዋረደው ያ ኢየሱስ፣ ያ የእግዚአብሔር የባህሪ ልጁ አሁን ምን አለ? እግዚአብሔር እጅግ ከፍ ከፍ አደረገው፣ ከስም ሁሉ የሚበልጥ ስምንም ሰጠው። ይህም በሰማይና በምድር በቀላያትና ከምድር በታች ያሉ ጉልበት ሁሉ ለኢየሱስ ክርስቶስ ስም ይሰግዱ ዘንድ ነው። ለፍጹሙ ሰው ለፍጹሙ አምላክ ጉልበት ሁሉ ምን ያደርግለታል? ምን ያደርግለታል? ይሰግድለታል። ወደ ሰማይ ለወጣው፣ ከሰማይ ለመጣው፣ ሞትን ድል ላደረገው፣ ላሸነፈው፣ ሰውን ከራሱ ከአባቱ ጋር ላስታረቀው ለእርሱ ጉልበት ሁሉ ምን ይልለታል? ይሰግድለታል። ምስጋና፣ ስግደት፣ አምልኮ፣ ውዳሴ ከምድር እስከ አርያም ለእርሱ ይሁን። ይሰግዱ ዘንድ አንደበትም ሁሉ ኢየሱስ ክርስቶስ በእግዚአብሔር አብ ክብር ጌታ እንደሆነ ያምን ዘንድ ነው። ጌታችን ለእርሱ ስግደት ለእርሱ ውዳሴ ይገባል። የማርቆስ ወንጌል ቅድም በቅዳሴ የሰማችሁት ምዕራፍ 16 ቁጥር 19 ላይ ጌታችን ኢየሱስም ከተናገራቸው በኋላ ወደ ሰማይ አረገ፣ ሞት ይዘው ዘንድ አልቻለም። ሌሎች ሁሉ ሞተዋል፣ ታሪካቸውን በመቃብር ነው ያለው። ኢየሱስ ግን ሞት ይዘው ዘንድ አልቻለም። ከተነሳም በኋላ ደግሞ ወዴት ነው ያረገው? ወደ ሰማያት። ዳዊት እግዚአብሔር በመለከት ድምፅ አረገ አለው። እግዚአብሔር ኢየሱስ ክርስቶስ ነው። ክብር ይግባው። ምን አለ? አረገ። በአባቱም በእግዚአብሔር ቀኝ ምን አለ? ተቀመጠ። ያ የተናቀው ያ የተዋረደው ሥጋ ልዕልናን፣ ክብርን፣ አምላክነትን አግኝቶ በማን ቀኝ ተቀመጠ? እግዚአብሔር ለእኛ ያደረገው ልዩ ነው። ክብር ይግባው። ያ ባለመታዘዝ የወደቀው አዳም የለም። ያ አሮጌው አዳም የለም። ያ የተዋረደው አዳም የለም። ያ አስቀድሞ በዚያ ክብር የነበረው አዳም በኃጢአትና ባለመታዘዝ ወድቋል። ይሄኛው ዳግማዊ አዳም በመታዘዝ ራሱን ቤዛ አድርጎ በማቅረብ፣ ራሱን መስዋዕት አድርጎ በማቅረብ ለዘላለም አንድ ጊዜ ቀድሶን፣ ክብር ይግባ፣ ቀድሶን ደግሞ ተመልሶ በምን ቁጭ አለ? በግርማው ቀኝ ተቀመጠ። ማ? ፍጹሙ ሰው ፍጹሙ አምላክ።
ተቀመጠ። እነርሱም ወጥተው ጌታ እየረዳቸው ቃሉንም በማያቋርጥ ታምር እያጸናቸው በስፍራ ሁሉ አስተማሩ። ከዚህ በኋላ ኢየሱስ ካረገ በኋላ ጌታ እየረዳቸው እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ አላቸው። አረገ፣ ሄደ። የሄደው ደግሞ ምን ሊያዘጋጅልን ነው? ስፍራ፣ ስፍራ፣ መኖሪያ፣ እሱ ባለበት እኛ እንድንኖር። ደግሞ ይመጣል እኮ ምን ሊያደርገን? ሊወስደን። ያ የወጣው ኢየሱስ ዳግመኛ እኛን ሊወስደን ይመጣል። ኤልያስ ባረገ ጊዜ ለደቀ መዝሙሩ ኤልሳዕ መጎናጸፊያውን ወረወረለት። የኤልያስ መንፈስ በኤልሳዕ ላይ እጥፍ ድርብ ሆነ። አይደለም? ኢየሱስ ሳያርግ ከማረጉ በፊት የሰጠን መጎናጸፊያው አይደለም፣ ቅዱስ ሥጋውን ክቡር ደሙን ለዘላለም እንድንቀደስበት ከማረጉ በፊት ይሄንን ሰጠን። ካረገ በኋላ ደግሞ ምን ሰጠን? በዓለ 50 አለ የምናከብረው። ምንድን ነው እሱ? ይሁን ጰራቅሊጦስ። ጌታችን ከማረጉ በፊት ኤልያስ ለኤልሳዕ መጎናጸፊያውን ነው በእሳት ሰረገሎች ሲነጠቅ መላእክት መጥተው ሲወስዱት መጎናጸፊያውን አባቴ አባቴ ለሚለው ሰው ጣልለት። ኢየሱስ ግን ከማረጉ ከመሄዱ በፊት ለዘለዓለም ከኛ እኛን የሚቀድሰንን የሚያከብረንን የምንቆርሰውን ሥጋ የምንጠጣውን ደም፣ ሥጋዬን የሚበላ ደሜን የሚጠጣ ከኔ ጋር ይኖራል፣ እኔም ከእርሱ ጋር እኖራለሁ። ሥጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነው ብሎ አባታችን ሥጋውንና ደሙን ሰጠን። ከሄድኩ በኋላ ደግሞ ከአብ የሚወጣውን አጽናኙን መንፈስ ቅዱስ ምን እላቸዋለሁ? ለዘለዓለም ከእናንተ ጋር ይኖር ዘንድ ነው። እሱን የመንፈስ ቅዱስ ቀን እንማራለን። ለዘለዓለም ከእናንተ ጋር ወላጆች እንደሌላቸው ልጆች አልተዋቸውም ያለ እሱ። ልብ በሉ፣ ልብ በሉ። ወላጆች እንደሌላቸው ልጆች አልተዋችሁም ያለ እሱ እኛን የሚያጽናናን ጻድቃንን በገዳም ሰማዕታትን በደም ሐዋርያትን በአጽናፈ ዓለም መነኮሳትን ባሕታውያንን በገዳም የሚያጸናቸውን ቅዱሱን መንፈስ የእግዚአብሔር መንፈስ ከእኛ ጋር ለዘላለም እንዲኖር እልክላቸዋለሁ አለ። መንፈስ ቅዱስን በ50ኛው ቀን ላከላቸው። አረገ ማለት ሰው አምላክ ሆነ ማለት ነው እንጂ በሁሉ ምሉዕ የሆነ ከየት ወዴት ያርጋል? እሱ በሰማይ ሳለ በማኅፀነ ማርያምም ሳለ፣ እሱ በገሊላ ባህር አጠገብ ሳለ በሰማይም በዙፋኑ ሳለ፣ እሱ በጲላጦስ አደባባይ ሳለ በሰማይ በሥላሴ ዙፋን ባለ ወዴት ይሄዳል? ምድርና መላዋ ሁሉ የእርሱ ነው። ልብ በሉ። ይሄ ነው የሚደንቀው። አረገ ማለት ሰው አምላክ ሆነ ማለት ነው እንጂማ በሁሉ ምሉዕ የሆነ ከየት ወዴት ያርጋል? አባቱ ባለበት ሰማያዊ ስፍራ ሀገሩ ይወስደን ዘንድ ወረደ። ቀዳማዊ አዳም ከልዕልና ወርዶ እኛንም ከልዕልናችን አወረደን። ዳግማዊው አዳም ኢየሱስ ክርስቶስ ግን ወርዶ ሰው ሆኖ አሳረገን፣ ወደ ቀድሞ ልዕልናችንም መለሰን። ክብር ይግባው። ተመለስን። በግርማው ቀኝ ምን አለን? ተቀመጥን። እግዚአብሔር ያለ ልክ ከፍ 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 አደረገው የተዋረደውን ሥጋ። ሄደ፣ ወደ ሰማይ ወጣ። አሁን የመላእክትን ምስጋና ሊቀበል ነው። አሁን ስግደት ሊቀበል ነው። አሁን ውዳሴ ሊቀበል ነው። ያኛው ወድቆ ተንኮታኩቶ 5500 ዘመን ባሪያ ተብሎ ተጥሎ ነበር። ይሄኛው ደግሞ ዘመዳችን፣ የቅርብ ዘመዳችን፣ አምላካችን መድኃኒታችን ኢየሱስ ክርስቶስ ያለ ልክ ከፍ ከፍ፣ ያለ ልክ ከፍ ከፍ የሚል መዝሙር አለ። ቀሲስ አዩችን መዝሙር ይችላል ነበር። ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ የሆነውን ስም ሰጠው። አባቶቻችን በደብረ ዘይት ከደቀ መዛሙርቱ ጋር ሲመገቡ በደብረ ዘይት ከደቀ መዛሙርቱ ጋር ሲመገብ እጁን በደቀ መዛሙርቱ ላይ አኖረ፣ እያንዳንዳቸውንም ባረካቸው። ከዚያም የእሳት ደመና ተቀበለው፣ ከእነርሱም ሰወረው አሉ። ባረከው። የእሳት ደመና፣ ልብ በሉ። በግርማው ቀኝ የተቀመጠውን ስጋ፣ በግርማው ቀኝ የተቀመጠውን ፍጹም ሰው አስቡት። በጨርቅ የጠቀለሉት ይህ ስጋ በኪሩቤል ክንፎች ተጋረደ። ክብር ይግባው። ታስታውሳ፣ በቤተልሔም በጨርቅ የተጠቀለለ ይህ ስጋ አሁን አምላክ ሆነ። በቀኝ ተቀመጠ፣ በግርማው ቀኝ ተቀመጠ። ስለ መቀመጥ አስቡ። ከክርስቶስ ጋር ከተነሳችሁ ሕይወታችሁ ክርስቶስ በሚገለጥበት ጊዜ ከእርሱ ጋር ደግሞ ትሰወራ። ከእርሱ ጋር መሰወር ብቻ ደግሞ ከእርሱ ጋር ትቀመጣላችሁ ነው የሚለው መጽሐፍ። እግዚአብሔር ለእኛ ያደረገው ይሄ በክርስቶስ ኢየሱስ ለእኛ የሆነው ድንቅ ነገር ይህ ነው። እየሰማችሁኝ ነው? እየሰማችሁኝ ነው? በክንድ ያቀፉት ይህ ሥጋ በእሳት ሰረገላ ተቀመጠ። በዚህ ዓለም የተራበና የተጠማ ይህ ሥጋ እህል መብላትን ወይን መጠጣትን ወደማይሻበት ወደ አርያም ከፍታ ወጣ። የቱ ሥጋ? ክርስቶስ ኢየሱስ የለበሰው። ፍጹም ሰው ሆኖ ብቻ አይደለም ያረገው፣ ፍጹም ምንም ነው፣ አምላክ ነው። ፍጹም አምላክ ብቻ አይደለም ሆኖ ያረገው፣ ፍጹምም ሰው ነው። ሰው ነው። ወደማይሻበት ወደ አርያም ከፍታ ወጣ። በሊቀ ካህናቱ አገልጋዮችና በጲላጦስ አደባባይ ራቁቱን የቆመ ይህ ሥጋ በምስጋና መብረቅ ተሸፈነ፣ በእሳት ደመናም ተጋረደ። ይሄ በሰማይ ያለው ነው የምነግራችሁ። የወጣው ኢየሱስ፣ ያረገው ኢየሱስ፣ የሄደው ሥጋ አሁን ያገኘውን ክብር፣ በጴንጤናዊው በጲላጦስ አደባባይ እርቃኑን የቆመ ሥጋ አሁን ሱራፌል ኪሩቤል ክንፋቸውን ዘርግተው ምን ይሉታል? ቅዱስ ቅዱስ ይሉታል። ይሄን ነው ያየኘው። ጉንጮቹን በጥፊ የተመታ ይህ ሥጋ፣ ልብ በሉ፣ አባቶቻችን ናቸው ያሉት። ጉንጮቹን በጥፊ የተመታ ይህ ሥጋ ከፍ ከፍ አለ። የሰማይ ሰራዊት የእሳት ክንፎች እየተርገበገቡለት በአባቱ ቀኝ ተቀመጠ። የለም አሁን በጥፊ መመታት፣ የለም አሁን ምራቅ መትፋት እሱ ላይ። ይሄ ሥጋ ያረገው ቅድም ብያቸዋለሁ። ምንድን ነው ያልነው? አረገ ማለት ሰው አምላክ ሆነ ማለት ነው እንጂማ በሁሉ ምሉ የሆነ ከየት ወዴት ያረጋል። ሰው ሄደ፣ አሁን ወደ ቀድሞ ክብሩ ተመለሰ። ያ የወደቀው የተጣለው እግዚአብሔር በክርስቶስ ኢየሱስ ለእኛ ያደረገው ይሄ ነው። በዕፀ መስቀል ላይ እጁን የዘረጋ ይህ ሥጋ በቀኝና በግራ በላይና በታች በላይና በታች ወደ ሰማይ ባረገ ጊዜ የመንግስትን ክብር ከፀሐይ መውጫ እስከ መግቢያ ከሰሜን ዳርቻ እስከ ደቡብ ድረስ ተዘረጋ። ከሐሞት ጋር የተቀላቀለ ሆምጣጤ ያመጡለት ይህ ሥጋ ከአብ የወጣውን ከእርሱም የተነሳ የእሳት መጠጥ ለደቀ መዛሙርቱ አጠጣቸው። ይህውም የጽድቅ መንፈስ የሦስትነት ምስክር ነው። እናንተን ባረገኝ አሁን እንዴት እንደሚሞቅ አያችሁ አይደል? የሐዋርያት ሥራ ምዕራፍ 2 ቁጥር 2 እስከ 4። በዓለ ሃምሳ የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ። ተቀምጠውም የነበሩበትን ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ሰዎች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ይሙላብን። መንፈስ ቅዱስ መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር። ይኸውላችሁ ይህ ሥጋ ከአብ የወጣውን ከእርሱም የተነሳ የእሳት መጠጥ ለደቀ መዛሙርቱ አጠጣቸው። ጌታችን በማረጉ እነዚህንና ሌሎችን እናስተውላለን። በመስቀል ላይ የሰራው የመስዋዕትነት ሥራ ሁሉ ፍጹም ሆነ። ዕብራውያን 9:11 እስከ 12።
ክርስቶስ ግን ለምትመጣይቱ መልካም ነገር ሊቀ ካህናት ሆኖ የሰው እጅ ወዳልሰራት በዚህ ዓለም ወዳልሆነች ከፊተኛይቱ ወደምትበልጠው ወደምትሻለው ድንኳን የዘላለምን መድኃኒት ገንዘብ አድርጎ በገዛ ደሙ አንድ ጊዜ ወደ መቅደስ ገባ። በላምና በፍየል ደም አይደለም፣ በገዛ ደሙ ከዚህ ዓለም ባልሆነች፣ ልበሉ፣ ባልሆነችው የሰው እጅ ባልሰራት መቅደስ ክርስቶስ ኢየሱስ ገባ፣ በስልጣን በአብ ቀኝ ተቀመጠ። ዕብራውያን 10:12። እርሱ ግን ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ። አረገ ብቻ ብለን አይደለም የምናቆመው። ኢየሱስ ወደ ሰማይ ወጣ ብለን ነገሩን አንዘጋም። ከወጣስ በኋላ ምን አደረገ? ተቀመጠ። የት? በግርማው ቀኝ፣ በአባቱ ቀኝ። ይኸውላችሁ እኛም ይሄ ነው ክብራችን። እንደ ቃሉ እንደ ትእዛዙ ከኖር ከእርሱ ጋር አስቀመጠን ተብሎ እንደተጻፈ እንቀመጣለን። የመንፈስ ቅዱስን ተስፋ ከአብ ተቀብሎ መንፈስ ቅዱስን ለምዕመናን ሰጠ። የሐዋርያት ሥራ ምዕራፍ 2 ቁጥር 13። አሁንም ግን በእግዚአብሔር ቀኝ ከፍ ከፍ ብሏልና የመንፈስ ቅዱስን ተስፋ ከአብ ገንዘቡ አድርጎ ይህን ዛሬ የምታዩትና የምትሰሙትን አፈሰሰው። ይሄ ሳምንት የምንማረው ነው ጊዜ ካለን። ይኸውላችሁ አሁን ግን በእግዚአብሔር ቀኝ ከፍ ከፍ ብሏል። ምን ያለው ስጋ? ቅድም በጲላጦስ አደባባይ እርቃኑን የነበረው ስጋ፣ የቆመው ስጋ፣ የተናቀው ስጋ፣ የተጠላው ስጋ፣ የተገረፈው ስጋ፣ የተመታው ስጋ፣ ሐሞትና ከርቤ የቀረበለት ስጋ፣ ተጠማው ያለ ስጋ፣ ይኸውላችሁ ክብሩ አሁን የት እንዳለ ይኸውላችሁ ክብሩ። ሞትን የቀመሰ ይህ ስጋ የሞት ስልጣን ወደሌለበት መላእክት ሊጎበኙት ወደሚገኙበት ስፍራ ደረሰ። በመቃብር ውስጥ 3 ቀንና 3 ሌሊት የቆየ ይህ ስጋ አራት ገጽ ያላቸው አራቱ እንስሳት ወደሚሰግዱበት 24ቱ ሽማግሌዎች ወይም ካህናት ተቀባይነት ያለውን ዕጣን ያማረውን ዕጣን ወደሚያቀርቡት መዓዛ ለዘለዓለም አድርጎ ምን አለ? ተቀመጠ። እስቲ ይህን ደግሞ እናንብበው። ያረገው ምን የሆነው? መጽሐፍ ቅዱሳችሁን ክፈቱ። የዮሐንስ ራእይ ምዕራፍ 4 ቁጥር 8። አራቱም እንስሶች እያንዳንዳቸው ስድስት ክንፍ አላቸው፣ በዙሪያቸውም በውስጣቸውም ዓይን ሞልቶባቸዋል። ቅዱስ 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 የነበረውና የሚመጣው ሁሉን የሚገዛ ጌታ ያለው አምላክ እያሉ ቀንና ሌሊት አያርፉም። እንስሶችም በዙፋኑ ላይ የተቀመጠው ከዘላለም እስከ ዘላለም ድረስ በሕይወት ለሚኖረው ለእርሱ ክብርና ውዳሴ ምስጋናም ይገባዋል። ክብር፣ ውዳሴ፣ ምስጋና ይገባዋል። እንስሶቹ በዙፋኑ ላይ ለተቀመጠው፣ በዙፋኑ የተቀመጠው እርሱ ማን ነው? ጌታችን ኢየሱስ ክርስቶስ ነው። ወድቀው በዙፋኑ ላይ ለተቀመጠው 24ቱም ሊቃናት በዙፋኑ ላይ በተቀመጠው ፊት ወድቀው ከዘላለም እስከ ዘላለም በሕይወት ለሚኖረው እየሰገዱ ጌታችንና አምላካችን ሆይ አንተ ሁሉን ፈጥረሃል፣ ስለ ፍቃድህም ሆነዋልና ተፈጥረዋል። ክብር፣ ውዳሴ፣ ኃይልም ልትቀበል ይገባሃል እያሉ በዙፋኑ ፊት አክሊላቸውን ያኖራሉ ያኖራሉ። ከሞት ለተነሳው ያ ለከበረው በአባቱ ቀኝ ቁጭ ላለው በባህሪ አባቱ ቀኝ ለተቀመጠው ያ ፍጹም ሰው ፍጹም አምላክ ለሆነው በሰማይ ያሉ ያመሰግኑታል። እንደገና የዮሐንስ ራእይ ምዕራፍ 5 ቁጥር 8 እስከ 14።
መጥቶም በዙፋኑ ከተቀመጠው ጊዜ
መጽሐፉንም በወሰደ ጊዜ አራቱ እንስሶችና 24ቱ ሊቃናት በበጉ ፊት ወደቁ። እያንዳንዳቸውም በበገናና የቅዱሳን ጸሎት የሆነ ዕጣን የሞላበት የወርቅ ዕቃ ያዙ። መጽሐፉን ትወስድ ዘንድ ማኅተቡንም ትፈታ ዘንድ ይገባሃል ሚሉትን ስሙ። 24ቱ ካህናተ ሰማይ ሽማግሌዎቹ ካህናቱ ሚሉትን ስሙ። የወርቁን ጽና ወሰዱ፣ ዕጣን ሞሉበት።
ለንጉሡ መጽሐፉን ትወስድ ዘንድ ማኅተሞቹንም ትፈታ ዘንድ ይገባሃል። ምን ስለሆንክ? ታርደሃልና። ምን ብለሃል? ታርዳ። የታረደው ማን ነው? በክብሩ ነው የምታዩት፣ በአምላክነቱ ነው የምታዩት፣ በዙፋኑ ነው የምታዩት። ለእሱ ነው ምስጋና እየቀረበ ያለው። ታርደሃል የሚለው ለማን ነው የተጻፈው? ለጌታችን ፋሲካችን ክርስቶስ ምን ብሏል ጳውሎስ? ታርዷልና ይላል ቆሮንቶስ ላይ። ለታረደው ፋሲካችን በሰማይ ያሉት ቅዱሳን፣ በሰማይ ያሉ አገልጋዮች በክብር ላረገው በአባቱም ቀኝ ለተቀመጠው ለእርሱ እንዲህ ይሉታል፣ ታርደሃልና በደምህም ለእግዚአብሔር ከነገድ ሁሉ ከቋንቋ ሁሉ ከወገንም ሁሉ ከሕዝብ ሁሉ ሰዎችን ዋጅተሃል። ለአምላካችን መንግሥትና ካህናት የሆኑ ዘንድ አድርጋቸዋል፣ በምድር ላይ ይነግሣሉ እያሉ አዲሱን ቅኔ ይዘምራሉ። አያችሁ፣ አዲሱን ቅኔ፣ አዲሱን ቅኔ አየውም። በዙፋኑም በእንስሶቹም በሊቃናቱም ዙሪያ የብዙ መላእክትን ድምፅ ሰማሁ። ቁጥራቸውም አእላፍ ጊዜ አእላፋትና ሺህ ጊዜ ሺህ ነበረ። በታላቅ ድምፅም እነዚህ ብዙዎች አእላፋት ጊዜ አእላፋት የተባሉ ቁጥራቸው ብዙ የሆነ የሰማይ ሰራዊት በክብር ላረገው በአባቱም ቀኝ ለተቀመጠው እንዲህ ይላሉ፣ እንዲህ ይላሉ፣ በረከትና ክብር ምስጋናም ኃይልም ከዘላለም እስከ ዘላለም በዙፋኑ ለተቀመጠው ለበጉ ይሁን። አሜን። ምን ይሁን? ምን ይሁን? ምስጋና ይሁን፣ ውዳሴ ይሁን፣ እልልታ ይሁን። ድል ለነሳው ለታረደው ፋሲካችን ለክርስቶስ ኢየሱስ ነው። አሁን በሰማይ ያሉ ካህናተ ሰማይ፣ በሰማይ ያሉ ብዙ መላእክት በዙፋኑ ፊት እየሰገዱ በወርቁ ጥና ዕጣን ሞልተው እንዲህ ይሉታል፣ እንዲህ ይሉታል፣ በረከትና ክብር ምስጋናም ኃይልም ከዘላለም እስከ ዘላለም በዙፋኑ ለተቀመጠው ለበጉ ይሁን። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ተብሏል። ኢየሱስ ለበጉ፣ በጉ ቁጭ ብሎ ይታያል። ምስጋናን፣ ውዳሴን፣ እልልታን፣ ስግደትን ይቀበላል። አምላክ ነውና እርሱ እያሉ ሲሉ ሰማው። አራቱም እንስሶች አሜን አሉ። ሊቃናቱም ወድቀው ሰገዱለት። ይገባዋል፣ ይገባዋል። አርጓል ብቻ ብለን አናበቃ። ዛሬ እርገት ነው ብለን ብቻና እናስ ምን ሆነ? ክብር አለው፣ ተቀመጠ። አምላክ ነው እሱ። ምስጋና ይቀበላል እሱ። ሊቃናቱ ያመሰግኑታል እርሱ። መላእክቱ ይሰግዱለታል እሱ። አራቱ እንስሶች ይሰግዱለታል እሱ። ኪሩቤል ሱራፌል ክንፋቸውን ዘርግተው የታረድከው የሞትከው ከሕዝብና ከነገድ ከቋንቋ ተዋጅታችኋል። ከቋንቋ ኢየሱስ ዋጅቶናል። ከነገድ ተዋጅታችኋል። ኢየሱስ ዋጅቶናል። ብሔርተኛ አይደላችሁ፣ በዕርገቱ የምታምኑ የሚለው መጽሐፍ ከነገድ ከቋንቋ ከሕዝብ ነው። በቃ የለም ክርስቲያን ዘር፣ ብሔር፣ ነገድ የለው። ክርስቲያን ሁሉ አንድ ነው። የክርስቶስ ዕርገት ልዩነቱ ከሄኖክና ከኤልያስ ዕርገት ይለያል። እነዚያ አረጉ ቢባል በራሳቸው ስልጣን አይደለም፣ አሳራጊ አላቸው። ኢየሱስ ግን ክብር ይግባው በራሱ ስልጣን አድርገዋል። ሄኖክን እግዚአብሔር ወሰደው፣ እስከ ዛሬ አልተገኘም የሚለው ዘፍጥረት 5:24 ላይ። ኤልያስንም በእሳት ሰረገላ መጥተው ምን አሉት ነው የሚለው? ወሰዱት ነው የሚለው። ሁለቱም ይሞታሉ። ይሄ ግን የማይሞት ነው። ከሙታን ለይቶ ባስነሳው፣ በሰማይ ቀኝ ባስቀመጠው፣ ከመላእክት ሁሉ በላይ፣ ከመኳንንትና ከኃይላት ከአጋዕዝትና ከሚጠራውም ስም ሁሉ በላይ፣ በዚህ ዓለም ብቻ አይደለም በሚመጣውም ዓለም እንጂ ሁሉን ከእግሩ በታች አድርጎ አስገዛለት። ከሁሉ በላይ የሆነ እርሱ ለቤተ ክርስቲያን ራስ አድርጎ ሰጠው። ይህችውም አካሉ ናት። የሁሉም ፍጻሜ እርሱ ነው። ሁሉን በሁሉ ይፈጽማል። ክርስቶስ ለቤተ ክርስቲያን ራስ ነው። ራስ ነው። ቤተ ክርስቲያን ራስ ነው። ቤተ ክርስቲያን የማን ናት? የክርስቶስ ናት። ቤተ ክርስቲያን የማንም አይደለችም፣ አካሉ ናት። ራሷ እሱ ነው። በስህተት ቤተ ክርስቲያን የእከሌ የነ እገሌ የኔ ይባላል፣ ልማድ ነው። የማንም አይደለችም። በገዛ ደሙ የዋጃት ናት።
ቦታ ያዘጋጅልን ዘንድ ነው የሄደው። የዮሐንስ ወንጌል ምዕራፍ 14 ቁጥር ልባችሁ አይደንግጥ፣ በእግዚአብሔር እመኑ፣ በእኔም እመኑ። በአባቴ ቤት ብዙ ማደሪያና ማረፊያ አለ። እንዲህስ ባይሆን ኖሮ ቦታ ላዘጋጅላችሁ እሄዳለሁ አላልኋችሁ ነበር። ከሄድኩ ቦታ ካዘጋጀሁላችሁ ዳግመኛ እመጣለሁ፣ እናንተም እኔ ባለሁበት ትኖሩ ዘንድ እወስዳችኋለሁ። ሄዷል። እንዲሁ ሲሄድ እንዳያችሁት አሉ መላእክቱ እንዲሁ ይመጣል ነው እኮ ያሉት። እናንተ የገሊላ ይሄ ሲወጣ ያያችሁት የናዝሬቱ ኢየሱስ፣ ይሄ ከፍ ከፍ ያለው የናዝሬቱ ኢየሱስ፣ ይሄ የከበረው ስጋ፣ ይሄ አምላክ የሆነው ስጋ፣ ይሄ በዙፋኑ የሚቀመጠው ስጋ ዳግመኛ ምን ይላል? ይመጣል። የወጉትም ያዩታል ተብሎ እንደተጻፈ ያዩታል። በክርስቶስ ዕርገት ዲያብሎስ አለቀሰ። በጌታችን ያመኑ ምዕመናን ግን ተድላ ደስታ አደረጉ። ዕርገቱ ባስገኘልን በረከት ሐሴት እናደርጋለን። ለምን? በግርማው ቀኝ ስለተቀመጠልን። ለምን? ዳግመኛ ስለሚመጣልን። ለምን? መኖሪያ ስላዘጋጀልን። ለምን? ዳግመኛ ስለሚወስደን። ለምን? ዳግመኛ ከእርሱ ጋር ስለምንነግስ። ለምን? የተዋረደው ስጋችን አምላክ ስለሆነ። ለምን? በእኛና በሞት መካከል የነበረው ግድግዳ ስለፈረሰ። ለምን? ኢየሱስ ለዘላለም አንድን መስዋዕት አቅርቦ በሰው እጅ ወዳልተሰራችው ቅድስት አንድ ጊዜ በገዛ ደሙ ስለገባልን ደስ ይለናል። አረገ ኢየሱስ ሲባል ደስ ይለናል። በስብሰን ሞተን እንደማንቀር መነሳት እንዳለ መልካም የሰራ ለጽድቅ፣ ኃጢአት የሰራ ለዘላለም ሞት፣ ሁለቱም ግን ዘላለም ይሞታሉ ነው። ሁለቱም ዘላለም ይኖራሉ። ጽድቅ የሰሩ በዘላለም ገነት ለዘላለም ደስታ፣ ኃጢአት የሰሩ ለዘላለም እሳቱ ወደማይጠፋበት ይጣላሉ። በክርስቶስ የማያምኑ እንደዛ እንዳንሆን መንፈስ ቅዱስ ይርዳን። ስፍራችን ሰማይ መቀመጥ ነው። ኤፌሶን 2:6-7 ላይ በክርስቶስ ኢየሱስ አስነስቶ በሰማይ ከእርሱ ጋር አኖረን ይላል። በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን፣ በሰማያዊም ስፍራ ከእርሱ ጋር አስቀመጠን። ክብር፣ ምስጋና፣ አምልኮ፣ ውዳሴ ለእሱ ይሁን። ያስተማረን የመከረን የቅዱሳን አምላክ ቅዱሱ እግዚአብሔር ስሙ የተባረከ ይሁን። ጌታችን አረገ ስንል ይሄ ነው ሚስጥሩ። በአባቱ ቀኝ ተቀመጠ፣ እኛም ያ ክብር አለን። በመልካም ሕይወት እንድንኖር እሱ ይርዳን። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። እግዚአብሔር ይስጥልኝ። አሜን። አብሮ ያሰማን።